የንግድ ህብረተሰቡ አባላት እና የተከበራችሁ የፓናሉ አቅራቢዎች፣ ውድ የሚዲያ ባለሙያዎች እና ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ጥሪያችንን አክብራችሁ በአዲስ አበባ ንግድና ዘርፍ ምክር ቤት እና በ Center for International Private Enterprise SIPE በጋራ በተዘጋጀው እጅግ በጣም ወቅታዊ በሆነው የ ICT ኢንቨስትመንት እና ዲጂታል ኢኮኖሚ የፖሊሲ ውይይት ላይ ስለተገኛችሁ ልባዊ ምስጋናዬን በራሴና በምክር ቤቱ ስም ላቀርብ እወዳለሁ።
ይህን ፕሮግራም ስናስብ የአዲስ አበባ ንግድ ምክር ቤትና የዘርፍ ማህበራት ስምንት የተለያዩ አጀንዳዎች አስጠንቶ ፖሊሲ ላይ የቀረቡ አሉ። ከፍተኛ የ policy maker ኦችም ጨምሮ የቀረበ ነው። ከዛ ጋር align ስላረገ በዚህ ላይ አንድ ላይ ሆነን at least ለመጀመሪያ ያህል ብለን ነው ይህንን የዛሬ አነስተኛ ግን ደግሞ በጣም important ሰዎች የሚገኙበት ፕሮግራም ለማዘጋጀት ያሰብነው። እንግዲህ ትልቅ advantage ያለው የዲጂታል ኢኮኖሚ መንግስት በርካታ ስራዎች እየሰራ ነው። ኢኮኖሚን ለማዘመን፣ የተሻለ አሰራር ለመፍጠር ዲጂታል ኢኮኖሚ ቢስፋፋ አሁን ያሉትን የ governance issue ዎች በተሻለ መልኩ address ማድረግ እንችላለን። ተጠያቂነትን፣ ግልጽ አሰራርነትን ያሰፍናል። ከዚህ በተጓዳኝ በጣም በርካታ የ governance issue ዎች አሉ። እነሱ እንዲቀየሩ፣ እንዲሻሻሉ ይረዳል። አሁን ደግሞ አገሩ በደረሰበት፣ በተለይም ደግሞ ኢትዮጵያ ሁላችሁም እንደምታውቁት የአፍሪካ የገበያ ይሄ Africa Continental Free Trade Area Agreement የሚሉት አለ። የዛ ፈራሚ አገር ነው። ወደ WTO ለመግባት accession process ላይ ነን የምንገኘው። እነዚህ ነገሮች በትክክል የምንፈልግ ከሆነ የግድ የውዴታ ግዴታ ነው። የግድ ኢኮኖሚ ወደ ዲጂታል ኢኮኖሚ መቀየር አለበት ብለን እናምናለን።
Service ኦቻችንን፣ የምንሰጣቸውን አገልግሎቶች በሙሉ ዲጂታል ማድረግ አንደኛው ነው። በሁለተኛው እነ platform ኢኮኖሚዎች ናቸው። እነዚህ platform ላይ መሰረት ያደረጉ ኢኮኖሚዎች መምጣት ለዲጂታል ኢኮኖሚ እንደ መሰረት እንወስዳቸዋለን። Platform as a service ሊሆን ይችላል። Platform as a service በቅርቡ ገበያ ውስጥ የምናያቸው platform own ያደረጉ የታክሲ hailing service ኦች አሉ። ሌሎች platform ኦችንም as a service provide የሚያደርጉ company ዎች አሉ። የነሱ መፈጠር እንደ ሁለተኛ ዲጂታል ኢኮኖሚ መምጣቱን እንደ ማሳያ ተደርገው የሚወሰዱ ናቸው።
Old የሆነ ICT policy አለ። ዶክተር መስፍን እንትን ያደርገናል። ከዲጂታል ኢኮኖሚ ጋር align ማድረግ አለበት። እዛን ጊዜ ምናልባት በጣም በትንንሽ ሀሳቦች በነበሩ ሰዓት ነው ዲጂታል ኢኮኖሚ ቅድም ሁለቱም ጓደኞቼ እንዳነሱት ፈጣን ነው፣ coverage ኡ ሰፊ ነው፣ ውድድር ያለበት ነው፣ innovation ነው። ይህን ሁሉ በቃኘ መንገድ ፖሊሲው እንደገና retouch መደረግ አለበት። እንግዲህ ያው data protection በጣም sensitive እንደሆነ ነው። እዚህ ውስጥ ነው ሁሉ ነገር ያለው እና the future oil is data ስለሚባል እዚህ ላይ confidence ሊኖር ይገባል። Confidence ከሌለ ማንም ወደ ዲጂታል ኢኮኖሚ ለመግባት የሚቸገርበት ሁኔታ ነው ያለው። እንግዲህ ህጎች ደግሞ መኖር አለበት። ያው ሁሌ አንድ ነገር ስንጫወት በሆነ ኢኮኖሚ laws ያስፈልጉናል፣ enforce የሚያደርጉ ወይም ስርዓት እንድንይዝ የሚያደርጉ ማለት ነው። Innovate ያደረገ ሰው intellectual property right ያስፈልገዋል። Protect እንዴት ነው የሚደረገው? ያ ከሌለ confidence አይኖርም። Innovators ላይ confidence አይኖርም። ስለዚህ IPR law ተጠንቷል፣ ምክር ቤት ደርሷል፣ ግን መሬት ላይ የለም። ያ IPR law ወይም ፓተንት ቢያገኙ ወደፊት ባንክም ሄደው ያንን አስይዘው የ financing ምንጭ ሊያደርጉበት የሚችሉበት እድል ይኖራል። ሌላው digital finance ነው። Still online payment በጣም በሚጠበቀው ደረጃ የለም። ጥረቶች አሉ። National Bank፣ ኢትዮ ስዊች የመሳሰሉ የሚጥሩት አለ። ግን still የ private sector ኡ involvement በሚጠበቀው ደረጃ አይደለም። እነሱ አውጥተው ነው እኛ የምንሰማው። ለምንድን ነው ገና እንትኑን ሊያወጡ ሲሉ draft ሲያደርጉት private sector ኡ በ chamber በኩል seriously engagement ያስፈልገዋል። እኛ ሁሌ implementer ብቻ መሆን የለብንም። Voice ኣችንን ማስቀመጥ መቻል አለብን።
ከብዙዎቹ strategic direction ኦች ጋር አብረው የተያያዙ የ10 ዓመት እቅዶች አሉ። እቅዶቹ በግብ እንደገና ደግሞ በዝርዝር ተግባሮች የተከፋፈሉ ናቸው።
ሴክተሮቹም ደግሞ innovation ን፣ ቴክኖሎጂን እና digitalization ን አብረው የያዙ ናቸው። እና በዚህ strategic ዘመን ወይም በዚህ የትግበራ ዘመን በተቻለ መጠን ከ private sector ኡ ጋራ እንደገና ደግሞ ከማህበራት ጋራ፣ ለምሳሌ ያክል ከአዲስ አበባ Chamber of Commerce ም ጨምሮ ማለት ነው፣ እጅ ለእጅ ተያይዞ ለውጥን ለማምጣት፣ እድገትን ለማምጣትና በተቻለ መጠን በዘርፉ ይሄ ነው የሚባለውን የዲጂታል ለውጥ ለማምጣት ፕላን አድርገናል። ቅድምም እንደተባለው አሁን mentality ዎች ከሞላ ጎደል ተቀይረዋል። ከዚህ በፊት የነበረው የ mindset ማለት እንችላለን፣ እኔው እሰራዋለሁ፣ እኔው implement አደርጋለሁ፣ እኔው አሳያችኋለሁ፣ እኔ ካላየሁት እናንተ የሚለውን ነገር completely shift በማድረግ አሁን በ partnership፣ በመተባበር፣ አብሮ በመሆን development goal ኣችንን achieve ለማድረግ የሚሄድ አይነት አወቃቀር በመኖሩ ምክንያት እና በዛም ላይ ደግሞ የተቀመጡት ኃላፊዎች ከዛ አንጻር የሚሄዱ በመሆናቸው ምክንያት positive የሆነ development እናያለን ብለን እንገምታለን።
ምንድን ናቸው we talk about policies, strategies, goals, guidelines እያልን ብዙ እንትን እንላለን። ግን እነዚህን የሚመሩ ወይንም drive የሚያደርጉ ምንድን ናቸው principle ኦቹ? ምንድን ናቸው theory ዎቹ? ምንድን ናቸው natural law ዎቹ? ወይም ካሉ ICT ንም ይሁን digital economy ይሁን ብቻ የሀገራችንን automate የማድረጉን እንትን እና እነዚህን inform የሚያደርግ፣ govern የሚያደርግ ነገር በደንብ አጣርተን ካልወጣን በጣም ብዙ list ልንጽፍ እንችላለን። የቱንም መያዝ ያስቸግረናል።
እኔ ምን ምቹ ሁኔታ አለ የሚለው ቅድም አቅራቢዎቹ ካቀረቡት ውስጥ የመንግስት commitment እንዳለ እኔም እረዳለሁ። በመንግስት በኩል ዲጂታል ኢኮኖሚ ለመገንባት እየተደረገ ያለው፣ ከ public sector ኡ ጀምሮ እየተሰራ ያለው ስራ እና የመንግስት commitment ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረ መምጣቱ በዲጂታል ኢኮኖሚው ላይ የሚኖረው positive impact ቀላል አይደለም እና ይሄ እንደ ምቹ ሁኔታ መወሰዱ ተገቢ ነው ብዬ ወስዳለሁ።
የቴክኖሎጂ በአጠቃላይ የ ICT ን specifically policy dialogue ስናደርግ ግብርናችንን፣ agriculture ኡን በደንብ into consideration መክተት አለብን ነው አንደኛው እንትኔ። ሁለተኛው አሁን የምንነጋገረው digitalization cross sectional ነው። የማይነካው ሴክተር የለም። ብቻውን የተቀመጠ ነገር አይደለም። አሁን እንደምናወራው ኢንዱስትሪው፣ ግብርናው፣ ቱሪዝሙ፣ service ኡ፣ whatever። ስለዚህ dialogue ኣችን ራሱ cross sectional መሆን አለበት። ወይ hardware ኡ ላይ ቅድም አቶ መሳይ ሲያቀርቡ core ያሉት አካባቢ ብቻ መሆን የለበትም፣ ወይንም narrow scope ላይ ብቻ መሆን የለበትም። It should be cross sectional። ለምን ያው ዓለም digitalized እየሆነች ነው፣ የማይገባበት ሴክተር የለም።
ፖሊሲ ላይ በእርግጥ የአገር በቀሉን የ policy framework ተከትላችሁ እንደሰራችሁ ነው የምገምተው። ግን አሁን ICT ወይም ደግሞ የዲጂታል ኢኮኖሚ lifestyle እየሆነ ነው የሚመጣው ወደፊት ማለት ነው። Education ድሮ ስንማር ስራ ለማግኘት ነው። አሁን መማር ማለት በዚህ በ urban society ውስጥ ለመኖር ራሱ የግድ ስለሚል ማለት ነው። ስለዚህ ይሄ ነገር የሰው lifestyle ስለሆነ በፖሊሲ ደረጃ በተለይ በ education፣ በተለይ ደግሞ civil society ውን እና civic society ውን በጠቅላላ፣ ህዝቡን በጠቅላላ educate ማድረግ የሚጠይቅ ራሱን የቻለ ትልቅ ስትራቴጂ የሚጠይቅ ጉዳይ ነው ብዬ ነው የማስበው። እና አሁን ስለ ከተሞች ሰዎች አይደለም የምናወራው። ሀገራችን ውስጥ ብዙ rural ያሉ population ኖች አሉ። ስለዚህ አሁን digitize እና digitize እና digitize interesting for some people፣ fascinating የሆነ እንቅስቃሴ ነው። ግን ገበሬው እንዴት ነው የሚጠቀምበት በእንደዚህ አይነት ነገር ምንም ካላወቀ? እና እኔ እንደሚመስለኝ፣ እንደምገምተው በእናንተ policy framework ውስጥ የኢትዮጵያን ሕዝብ ቅድም አቶ ይልቃል እንዳለው እንደ መሰረተ ትምህርቱ basic የሆነ knowledge entire population እንዲያገኝ በስትራቴጂ ማዕቀፋችሁ ውስጥ አለ ወይ? ሁለተኛው ጥያቄ ደግሞ የዲጂታል ኢኮኖሚ ስንል simply service facilitation concept ና aspect ኡን ሳይሆን ራሱ digital economy in terms of GDP, in terms of employment እንዴት ምን ያመጣልናል ነው። አሁን እኛ ካለንበት context ለምሳሌ 10% GDP ማነው digitization ቢያድግ employment ኡ ስንት percent ያድጋል ወይ ይወድቃል? ቅድም አቶ ይልቃል ያነሱት አለ፣ በ2025 300 ሺህ employment generate ያደርጋል ካልተሳሳትኩ የምትለው ሀሳብ ትክክል ነው ብዬ ከወሰድኩ is it impressive እንዴ? ይሄ በመሆኑ የምናጣው በሚሊዮን አይሆንም እንዴ? አሁን አንድ ባንክ ላይ ልውሰዳቸው። አንድ ባንክ 30,000 ሰራተኛ አለው። አሁን እሱን automate እናድርግ ብለን ነው የምንነቃነቀው። ጭርሱንም ስራ አያስፈልግም፣ ዲጂታል በምናምን እንስራ ነው የምንለው። ያንን introduce ስናደርግ ስንት ሰው ነው ከስራ የሚወጣው? እና ይሄንን out compensate የሚያደርግ ስትራቴጂ በውስጡ ውስጥ አለው ወይ ነው።
ለመፍትሄ እንደው ለማድረግ ያህል እና ቀጣይ እንዲሆን በአዲስ መልክ በተለይ የተለያዩ እንደኛ አይነት የግል ዘርፍ ላይ ያሉ የቴክኖሎጂ ድርጅቶች ያሉትን በሙሉ ተግዳሮቶችን ከ financial ም ድርጅቶች ያሉ even consumer ኦችም ተጠቃሚ የሆኑ ደንበኞች ድርጅቶችም ያሳተፈ አንድ የሆነ task force ቢፈጠር፣ ከአዳዲስ ተማሪዎችም ጭምር እነዚህን መፍትሄዎች የተለያዩ ነገሮችን እንዴት አድርገን መሬት እንዲይዙ ከ financing ም ይሁን ከፖሊሲ ማወጣት ይሁን ካለን የተለያዩ challenge ኦችም ብንሰራ፣ ምክንያቱም ይሄ ምንም የማያወላዳ ነገር ነው። ከዚህ በፊት ሌሎች ሀገሮች ተጠቅመውበታል፣ የሀገራቸውን ሕዝብ ሕይወት ቀይረውበታል። እና ከተባበርና አብረን ከሮጥን I think ለውጥ የምናመጣ ስለሚመስለኝ በዚህ ዙሪያ ላይ አብረን እንዴት እንሰራለን የሚለውን እንደ መፍትሄ እናርግና ተረባርበን ትልቅ ለውጥ ይሄም አሁን የመጣውን እድል እንዴት እንጠቀም የሚለውን ብናደርግ የሁላችንም ተሳትፎ ቢሆን የሚል ሀሳብ አለኝ። አመሰግናለሁ።
ያው ዲጂታል ኢኮኖሚ ስንል ብዙ ጊዜ application ኦችም ሆኑ service ኦችም ሆኑ የምናወራቸው ነገሮች በሙሉ ያለ infrastructure ምንም ትርጉም የላቸውም። Connectivity ከሌለ ተጠቃሚውን ያንን service እንዲያገኝ የሚያስፈልገውን የቴሌኮም የኔትወርክ connectivity ማስፋፋት እና ማዳረስ ካልተቻለ እነዛ service ኦች የትም አይደርሱም።
Company ዎች ከትንሽ ተነስተው ያደጉበትም ሁኔታ አለ። Positive ንም እያየን ግን ብዙ ነገሮች እንዳልሰራንና ብዙ ነገሮችን መስራት እንደሚገባን እኔ የምወስደውና የግዴታ በተቻለ መጠን ሀገራችንን አሁን የተያዘችውን ለውጥ በማስቀጠል የሚፈልገው ደረጃ ላይ ለማድረስ ካስፈለገ ከ private sector ኡ ጋር አብሮ የሚሰራ እና responsive የሆነ government እስከሌለ ድረስ really መሄድ አይቻልም እና ያንን recognize አድርጎ መንቀሳቀስ ያስፈልጋል። የተሰሩ ፖሊሲዎች፣ ጎሎች፣ ስትራቴጂዎች really ወደ መሬት ወደ ትግበራ እንዲሄዱ አብረን መስራት መቻል አለብን ብለን ማየት አለብን።
ለሚለው አዲስ አበባ ያለን company ዎች ለ cream of the crop access አለን። So technology area ላይ ለምሳሌ ኢትዮጵያ ውስጥ best student ኦች produce የሚደረጉት generally ከ5 ኪሎ ካምፓስ ነው ወይም ደግሞ ሂልኮ ከሚሉት አይደለም። ስንት ሰው ነው ያ campus produce የሚያደርገው? ከ200 አይበልጡም በአመት። እነሱን access ማድረግ ስለቻልን ጠቅላላ አገሪቱ ውስጥ በቂ skill አለ ብሎ assume ማድረግ ስህተት ነው።
ቅድም ነው አቶ ተከስተ ይመስለኛል እንደዚህ አይነት ስብሰባዎች አላማቸው ምንድን ነው? ራሳቸው በራሳቸው ግብ ናቸው ወይ ብሎ በጥሩ ሁኔታ አስቀምጦታል። የእነዚህ አይነት ስብሰባዎች ወይም መድረኮች አላማቸው ወይም ግባቸው መሰብሰብ መሆን የለበትም። Follow up mechanism ያስፈልጋል። ያንን follow up mechanism መቀጠል ይኖርብናል። ዛሬ ለተናገርነው ነገር ነገ እዚሁ መድረክ ላይ ደግሞ ወይ ጠይቀን ወይ ተጠይቀን በቀጣይነት ይሄ መድረክ የሚሰፋበትና እንዲህ አይነት ፎረሞች የእውቀት ሽግግርም ስለሚፈጥሩ፣ ኔትወርክም ስለሚፈጥሩ፣ በዛውም እንግዲህ innovative ም ስለሚሆኑ ይሄ መድረክ እንዲቀጥል አደራ እላለሁ።
በጣም ጥሩ የሆነ presentation ነው። ጥሩ ሀሳብ የሚሰጥ፣ fresh perspective እንድናገኝ በአንዳንድ ጉዳዮች ላይ የሚረዳን፣ የትም እንዳለን እንደ ሀገር እንድንረዳ በጣም በጣም ጥሩ የሆነ፣ በማንኛውም ስታንዳርድ ቢለካ በጣም ቆንጆ የሆነ presentation እና ሀሳብ ስለሰጡን እነሱም በንግድ ምክር ቤቱ ስም እና በንግዱ ማህበረሰብ ስም ለማመስገን ነው። ዶክተር መስፍንን ደግሞ በተለየ ሁኔታ የአገር ተቋማቸውን ወክለው እዚህ መጥተው በፖሊሲ ጉዳዮች ላይ ሀሳብ ስለሰጡን እሳቸውንም እጅግ አድርጌ አመሰግናለሁ። ያው እንደ chamber committed መሆናችንን፣ አብረን ለመስራትም ከንግዱ ህብረተሰብም ጋር ከአባሎቻችንም ጋር በብዙ መልክ እያቀድን መሆኑን፣ ከመንግስት ጋርም ደግሞ የግዴታ ያው አብረን ለመስራት ብዙ እያንኳኳን እንደምንሄድ እና እንደምንነጋገር፣ ከእነሱም ጋር አብሮ ለመስራት ያው ብዙ ሀሳቦች እንዳሉን ለማቅረብ ነው። ብዙ ስንነጋገር ስለቆየን አሁን በዚህ በእኔ ንግግር መጨረሻ ላይ ጊዜያችሁን አልፈጅም። ሁላችሁንም ስለመጣችሁ እጅግ አድርጌ በጣም አመሰግናለሁ። ወደፊት ተደጋጋሚ ተመሳሳይ ቅድም እንዳልኩት ስብሰባዎች እንዲኖሩን እናደርጋለን። ምክንያቱም ሀሳብና momentum ኡን እየያዝን መሄድ ይኖርብናል ብዬ እኔም አምናለሁ። ደግሜ ደጋግሜ እጅግ በጣም አመሰግናለሁ።